ያለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበልልኝ። ለቻናሉም አዲስ የሆናችሁ ቪዲዮን ስትጀምሩ like፣ share፣ subscribe እያደረጋችሁ ጀምሮ ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን እያልኩ መልካም ምኞቴን እየገለጽኩ እንግዲህ እንደተለመደው አጠር አጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ። እንግዲህ በሀገራችን ላይ ያለው ነገር፣ ሀገራችን ላይ የሚሰራው ደባ፣ የሚሰራው ግፍ እየተባባሰ መጥቷል ማለት ነው። እንግዲህ ጄኔራል አበባውን ደግሞ እንደምታውቁት ማለት ነው ተንበጥብጧል። እኔ ግርም የሚለኝ ማለት ነው አስተሳሰባቸው ምን አይነት አስተሳሰብ እንዳላቸው አላውቅም። የሆነ ሰው ድርድር እያለ በሌላ በጎን ያስገባል ሰራዊቱም ማለት ነው። አዲስ ምልምል እየሰለጠነ ያስገባል ድርድር እያለ። እና ይህ እኮ አንድና ምንም ነገር አንድና ሁለት የሌለው የ genocide እየተፈጸመብን ያለው አማራ ሕዝብ ላይ ማለት ነው። ምክንያቱም ድርድር እኮ የሚባለው ማለት ነው ድርድር እኮ የሚባለው የሆነ ወከል ያለው ነገር ሲሆን ነው። አማራ እኮ በአማራነትህ በኢትዮጵያ ምድር አትኖርም፣ ዘርህ ይጠፋል ተብሎ ሞት የታወጀበት ነው። አማራ ደግሞ አልጠፋም ብሎ ማንነቱን እና ህልውናውን ሊያስከብር ነው ተጫፍ እስከ ጫፍ የተነሳው ማለት ነው። እና አንድና አንድ በክንዱ ነው አማራ ህልውናውን የሚያስመልሰው፣ ርስቱን የሚያስመልሰው ማለት ነው። መደራደር የሚደራደረው 4 ኪሎ ሲገባ ከዛ በኋላ ይሄንን ብልጽግና የሚባል ገዳይ ቡድን ተስር መሰረቱ ነቅሎ ከዛ በኋላ ነው ከቀሩ ከሌላው ጋራ ነው ድርድር ማለት ነው። ኢትዮጵያን በቆንጆ መልኩ አድርጎ ለማንኛቸውም ክልል ለማንኛውም ህዝብ ሳያዳላ እኩል አድርጎ ለሚመራ ያ በድርድር ተደርድሮ እንደገና ህዝብ የሚመርጠው ነው እንጂ ዛሬ ላይ ህዝብን እያስጨፈጨፈ በጎን እንደራደር እያለ በጎን ሰራዊት አዲስ ምልምል እያስገባ ምንም የማያውቁ ህጻናትንና አዛውንትን እያስገደለ ድርድር ይላል ማለት ነው። ይሄ የማይሰራ ነገር ነው። የእውነት ምን አይነት አስተሳሰብ እንዳላቸው እነዚህ ባለስልጣን የሚባሉ ሰዎች። ገንዘብ አይን ያውራል የሚባለው ለካ እንደዚህ ነው። የእውነት እኔ ገንዘብ አለ ሰው ምን ያደርጋል? ሰው ገንዘብ እኮ የሚኖረው ሰው ሲኖር ነው። ሰው ሲኖር ሀገር ሰላም ሲሆን ነው። እኔ ግርም ይሉኛል እነዚህ ብአዴኖች ተላላኪዎች ማለት ነው። ቤተሰቦቻቸውን እያስወጉ ኮንዶሚኒየምና ትንሽ ብር እያታለላቸው ማለት ነው። ብር ምን ያደርግላቸዋል? ቆይ ቤተሰብ እያለቀ ቤተሰብ እያስጨፈጨፉ ብር ቢሰበሰብ ምን ያደርጋል? ገንዘብ እኮ ሰው ሲኖር ነው። ሰው ሲኖር ነው አይደለ? ደስታንም መከራንም ተካፍሎ የሚኖርበት ገንዘብ ሰው ሲኖር ነው። ሀገር እየጠፋች ሰው እየጠፋ እነሱ ለትንሽ ኮንዶሚኒየምና ለትንሽ ብር ብለው ህዝብን ያስገድላሉ፣ ህዝብን ያስጨፈጭፋሉ፣ ቅርስን ያስፈርሳሉ። ምን አይነት እኔ እንጃ አላውቅም። ብቻ ፈጣሪ ልብ ይስጣቸው ከማለት ውጭ ማለት ነው። እና እግዚአብሔር አምላክ እሱ በቸርነቱ አቡነ ተክለ ሃይማኖት ኢትዮጵያ ሀገራችንን ሰላም አድርግልን፣ ሰላሟን መልስልን እያልኩኝ መልካም ምኞቴን እመኛለሁ። የእውነት ፈጥሮ የጣለን አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ሰላሟን ያምጣልን። ለተውነት ጎን እግዚአብሔር ቆሞ ፍትህን ያምጣልን ማለት ነው። የአማራ ልጆችን ኃይልን ብርታትን ይስጣቸው። እንግዲህ እግዚአብሔር አምላክ ለኢትዮጵያ ለሕዝቦቿ ሰላምን ያምጣልን እላለሁኝ ውድ ቤተሰቦቼ።